አይነት ስሜት ስለተሰማን ነው። በዚህ አጋጣሚ በጣም ትልቅ ይቅርታ እናቴም አባቴም፣ ያው እኛ ይሄንን ነገር ይሰማል።
ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች ሰላማችሁ ብዝት ትረፍ ትረፍረፍ ይበልልኝ። ዛሬ በጉጉት ስጠብቀው የነበረ የይቅርታ ቪዲዮ ነበረ። ያው ንግስቷ ሩታ በክብር መታለች ማለት ነው። እንግዲህ የእሷ ወዳጅ ሆናችሁ እንኳን ደስ አላችሁ። የእሷን ውድቀት ደግሞ ለምትፈልጉና ለምትጠብቁ እርር ድብን በሉ ከወዲሁ እና ቤተሰብ like share እያደረጋችሁ በጣም ነው ደስ ያለኝ። አዎ አግባብ አለው። እናትንና አባትን ይቅርታ መጠየቅ በጣም ትልቅነት ነው። ሩታዬ አንቺ ገና ብዙ ነገር የሚጠብቅሽ ነሽ። ወደፊት የምትወልጅ ነሽ እና ታዳጊ ነሽ። ብዙ ነገር የሚጠብቅሽ ነሽ። ለዚህ ሁሉ ደግሞ የእናት አባት ምርቃት ያስፈልጋል እና እናት አባት ብዙ ነገር ምንም ምንም ይበሉ ብናስቀይምም ባናስቀይምም ለእናት ለአባት ጎንበስ ማለት ግድ ይለናል። ማን አመጣን ወደዚች ምድር? ማን ፈጠረን? ከፈጣሪ ቀጥለው እኮ እናት አባቶች ናቸው። እና በዚህ መልኩ ይቅርታ ጠይቃለች እና በዛን ጊዜ ስሜታዊ ሆነን ነው ያለቀስነውም። እኔም እኮ ተናግሬያለሁ ደጋግሜ፣ ስሜታዊ ያደረጋቸው ነገር ሊኖር ይችላል፣ ውስጣቸው ላይ ብሶት ሊኖር ይችላል። ደስታ ላይ ስንሆን ደግሞ የሆነ ያ ያሳለፍነው ነገር ትዝ ይለንና የደስታ እምባ አለ የለ፣ እንደዛ ነገር ነው ብያለሁ ደጋግሜ። ያ ነው የሆነው እና አብርሽና እነ ሩታ ጋር። ነገር ግን እናንተ ነገሩን አናፈሳችሁት። ሩታ ለቤተሰቧ ክብር የላትም፣ ሩታ በዚህ ወጥታ፣ ሩታ ተደፍታ፣ ሩታ እንደዚህ ስታብጠለጥሏት ድምጧ ራሱ ተቀይሯል። ለምን እንደተቀየረ ራሱ አላቅም። ግን ሰላም ነሽ ሩታ አትመስ እና ምንድን ነው የምትፈልጉት ከሷ? እሷ ተሰቅላ ተንጠልጥላ ምናምን ወድቃ የሆነ ነገር ሆና ነው የምትጠብቁት? ያንን ነው የምትጠብቁት? ይሄ ለጥላት ነው። እና እሷም እኮ ደንበኛ የሆነ መልስ ሰጠቻችሁ ዛሬ። የምትወዱኝ እኔም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የምትጠሉኝ ደግሞ እኔን ከጠላችሁኝ ካስጠላዋችሁ ቪዲዮን scroll በማድረግ ተባበሩኝ። የኔን ቪዲዮ እያያችሁ ከምትናደዱ ፊልም እያያችሁ ለምን ዘና አትሉም? አይምሯችሁን በዛ ለምፈታት ለምን አንቺን እንደሚያዩሽ ታውቂያለሽ ሩታ። ጥላት አንቺን የሚከታተልሽ የአንቺን ውድቀት ስለሚጠብቁ፣ አልወድቅ አልሰበር አልሻቸው፣ ተሰብረሽ ማየት የሚፈልጉ ናቸው ያንን የሚያደርጉት። አንቺ ደግሞ ተሰብረሽ አላሳይሻቸውም። እና ያንን ስለሚፈልጉ ያንቺን መሰበር ስለሚጠብቁ ነው። እኛ እኮ ስናድግ ስንለወጥ የሆነ ቦታ ስንደርስ እርስ በራስ አንዋደድም፣ በጣም እንጠላላለን። በጣም ትልቅ ክፋት አለብን። መች መተዛዘን አለና ከስንት አንዶቻችን ጋንጂ የት አለ ሰው ሲበልጠን የት እንወዳለን ከምቀኝነት ውጭ? እና ያንን ስብራትሽን ስለሚፈልጉ ስለሚጠብቁት ነው። ይሄ እኮ ግልጽ የሆነ ነገር ነው። አንቺን ሳይፈልጉሽ እየሰደቡሽ ደጋግሞ ቪዲዮሽን እያጣጣሙ እየተመለከቱ ማንንም ሆነ ማንንም አንቺንም ሆነ እኛንም ሆነ ሌላንም ሰው ሆነ መልካም የሚሰራ ሰው አንወድም እኛ ጥሎብን ከመሳደብ ውጭ የት እናውቃለን? አብዛኞቻችን ከስድብ ውጭ በጣም ብቻ ያሳዝናል። ይህንን አታደርጉ። እሷ ወጥታ አሁን ይቅርታ ጠይቃለች። ዳግመኛ ነገር እንዳትቆሰቁሱ በዙ እለፉ። ብዙ ነገር ስትሏት ነበር። እንደውም ቻይ ናት፣ እውነት በጣም ታጋሽ ናት። በዚህ ልክ ማለት ነው። አታፍሩም። አሁን ደግሞ ሌላ ነገር ሌላ አጀንዳ ይዛችሁ ትመጣላችሁ። እሷ ወጥታ ይቅርታ ጠይቃለች እናት አባቷን በሚዲያ ይቅርታ እንድጠይቃቸው ነበር የፈለጉት። ይኸው በክብር በራሷ ቻናል ነው ለዛውም መታ ይቅርታ የጠየቀችው፣ በአብርሽ ቻናል ሳይሆን በራሷ በሩታ ቻናል ነው መታ ይቅርታ የጠየቀችው ማለት ነው። አያችሁ እና እናስተውል። ሰውን አጉል ንግግር ይሰብራል። እውነት ዱላ ይቀላል ንግግር ማለት ነው። እና ተው በቃ ይበቃል። ነገር አብርዱ። በቤተሰብ መሀል እየገባችሁ ተዝህ እዛ ቪዲዮ እየቆራረጣችሁ የምታያይዙ ተውት። መልካም ነገር ብንሰራ መልካም ነው። እንደኔ ሌላ ነገር ተቻለን ማበረታታት በቃ እንዴ ምንድን ነው?
ካልቻልን ደግሞ ካልተመቸን አንድ ሰው scroll አድርገን ቪዲዮውን ማለፍ ነው። ለምንድን ነው እየተከታተል ጠባሳ የምናሳርፈው ሌላ ሰው ላይ? አግባብ ነው ትላላችሁ ይሄ? ለማንኛውም ሩታዬ እኔ በመጨረሻ አንድ ነገር ልልሽ እፈልጋለሁ። I know ጠላት ብዙ አለብሽ፣ ነገር ግን አንቺ ጠንካራ ነሽ። አሁንም ከዚህ የበለጠ ፈተና ሊገጥምሽ ይችላል በህይወትሽ። ይሄ ጅምር እንጂ መጨረሻ አይደለም። እና እስከ ዛሬ ጠንካራ ሆነሽ እንዳሳይሻቸው ወደፊትም ጠንካራ ሆነሽ ማሳየት አለብሽ። ያንቺን ውድቀት ለሚመኝና ለሚፈልግ ሰው ጠንካራ ሆነሽ ማሳየት፣ ማንኛችንም ብንሆን ጠንካራ ሆነን ማሳየት ነው ያለብን። ለጥላታችን ወድቀን አልቅሰን ተሰብረን ሳይሆን በቃ ጠንካራ ሆነን ሰርተን የሆነ ቦታ ደርሰን ማሳየት ነው ያለብን እንጂ ተሰብረን ሰበራችሁን ምናምን ብለን እዚጋ ማሳየት የለብንም። ለምን እንደዛ መሆን የለበትም። እና ለእኔ ምርጥ ጀግና ነሽ፣ ቀጥይበት። ቤተሰብ like፣ share፣ ሀሳብ አስተያየት ካላችሁ በ comment መስጠት ይቻላል። እና ይሄን ብችን ሀሳብ share ለማድረግ ነበር። ሰላማችሁ ይብዛልኝ።